የሆራ ፊንፊኔን በዓል ከኦሮሞ ባሻገር የተለያዩ ብሔርና ብሔረሰቦችም በአንድነት በመሆን አክብረውታል። ከኢዜአ ጋር ቆይታ ያደረጉት የበዓሉ ታዳሚዎችም ኢሬቻ የሰላም፣ የመተሳሰብ፣ የአንድነትና የፍቅር በዓል መሆኑን ዓለም ሊረዳ ይገባል ይላሉ። በተለይ ኢትዮጵያ አሁን የገጠማትን ወቅታዊ ችግር ተጠቅመው የራሳቸውን የፖለቲካ ፍላጎት ለማሳካት የሚፍጨረጨሩ ኃይሎች የኢትዮጵያውያንን የአንድነት ስነልቦና ያልተረዱ ናቸው ብለዋል። በኢትዮጵያ ሃይማኖታዊና ሕዝባዊ በዓላት በሰላም መንገድ የመከበራቸው ሚስጥርም የሕዝቡን ሰላም ወዳድነትና መቻቻል ማሳያ መሆኑን ጠቅሰዋል። የአደባባይ በዓላት በሰላም ተከብረው መጠናቀቃቸው ኢትዮጵያ ላይ ጫና ለማሳደር ለሚፈልጉ አካላት ትልቅ መልእክት ያስተላልፋል ብለዋል አስተያየት ሰጪዎቹ።
የእኛ ጠላቶች በአሁኑ ሰዓት ላይ ኢትዮጵያ ላይ በርካታ ጫና ለማድረግ እየፈለጉ ነው። ግን ይህ ነገር የሚያሳየው ብዙ ብሔር ብሔረሰቦች አንድ ላይ ሆኖ በአዲስ አበባ፣ በኢትዮጵያ መዲና በሆነችው አዲስ አበባ ላይ አክብሮ በሰላም መመለሱ ለራሱ ኢትዮጵያ ላይ ጫና ለሚፈጥሩት አካላቶች በጣም ትልቅ መልእክት አለ።
ኢትዮጵያ እጃቸውን የማያስገቡ ኃይላትና መንግስታት እጃቸውን እንዲያወጡና ይህ ኢትዮጵያ ትበታተናለች ብሎ ያሰበም ኃይል ካለ ኢትዮጵያ የምትበታተን አይደለችም። ኢትዮጵያ ትበታተናለች ብሎ የሚያስብ ብቻ ነው የሚበታተነው እንጂ የኢትዮጵያ ሕዝብ አይበታተንም።
እኛ ኢትዮጵያዊ ነን። ስለዚህ ሁላችንም አንድ መሆናችን ነው ይሄ በዓል የሚያሳየው። ስለዚህ እኛ በነጮች አንሸነፍም፣ አንበገርም።
አዲስ የሚመሰረተው መንግስትም ሰላምና መረጋጋትን ማስፈን ቀዳሚ ተግባሩ ሊሆን እንደሚገባ ጠቅሰው፣ ነገር ግን ሰላምን ከመንግስት ብቻ መጠበቅ ተገቢ አለመሆኑንም አንስተዋል። በሀገር ሉዓላዊነት ላይ የተጋረጠውን አደጋ መመከት ለነገ የማይባል ተግባር መሆኑን አስተያየት ሰጪዎቹ አመላክተዋል።
የውጭውንም የውስጡንም ኃይል ማሸነፍ የምንችለው አንድነታችን ስናጠናክር ነው። መንግስታችንም አቅም የሚኖረው እኛ አንድ ስንሆን ነው። መንግስት ማለት ያው ህዝብም ስለሆነ እኛ አንድነታችን በደንብ ካሳየን ምንም የትኛውም ኃይል ምንም ቢመጣ ህዝባችንም ሆነ መንግስታችንም ሊያሸንፍ የሚችል አካል በምድርም ከየትም ከሰማይም ቢወርድ ማንም ይችለን የለም።
ኢትዮጵያ ህዝብ ባለፈው ጊዜ በምርጫ ላይ እንዳሳየው አሁን አዲስ በሚመሰረተው መንግስትም ጎን ሆኖ ከውጭም ይሁን ከውስጥ የሚደረጉ የትኛውንም አይነት ተጽዕኖችን ተቋቁሞ በሰላም ነው ኢትዮጵያን ማሻገር ወደምትቀጥለው ወደ ብልጽግና ጉዞ የጀመረችውን ነገር እንድትቀጥል የሁሉም የኢትዮጵያ ዜጋ መሆን አለበት።
ይሄ ወጣት ትልቅ መልእክት ነው አስተላልፎ የሚሄደው። ለምን አንድነትን፣ እኛ አንድነት ከሆነ የውጭ ሀገር የምናምን የሚባለው ነገር የእኛን አንድነትን ነው፣ የእኛን ክፍተት ሲያገኝ ነው የሚገባው።
ኢትዮጵያ ባለፉት 3 ዓመታት ፈተናዎችን እንዲሁም ስኬቶችን ማስተናገዷ ይታወቃል። ከስኬቶቹ መካከል ስድስተኛውን ሀገራዊ ምርጫ በፈታኝ ሁኔታ ውስጥ ሆና ያለምንም የጸጥታ ችግር ማከናወኗ አንዱ ሲሆን፣ ይህም ዴሞክራሲን ከኛ በላይ የሚያውቅ የለም ለሚሉ ሀገራት ትምህርት ሰጥቶ ያለፈ ነው።